السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ጁማደል ኡላ 4 1436 ክፍል 7 የፈድሉል ኢስላም ትምህርታችን ነው። ባለፈው ሳምንት ደርሳችን ከእስልምና ውጭ ያለን ሃይማኖት ይዞ አላህ ዘንድ የቀረበ ከከሳሪዎች እንደሚሆንና አላህ ከእስልምና ውጪ ሌላ ሃይማኖትን እንደማይቀበል ጠቅሰናል። ከዛ ቀጥለው ሼኹ ያስቀመጡትን ባብ ስንመለከት قال رحمه الله تعالى باب وجوب الاستغناء بمتابعته عن كل ما سواه። ዛሬ የምናየው ባብ ቁርአንና ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተል ከዛ ውጪ ካሉ ነገሮች መብቃቃት ግዴታ መሆኑን የምናይበት ባብ ነው። ከቁርአንና ከነቢ ሰለላሁ ዐለይሂ ወሰለም ውጪ ያሉ ነገሮችን መከተል መተውን ግዴታ እንደሆነ የምናይበት ባብ ነው። ወቀውሊላሂ ተዓላ ወነዘልና ዐለይከል ኪታበ ቲብያነን ሊኩል ሸይ። ይህ ባለፉት ደርሶች አላህ ስብሓነሁ ወተዓላ ለሰው ልጆች እስልምናን እንደመረጠ ከእስልምና ውጪ ሌላን ሃይማኖት እንደማይቀበል የቅያማ ቀንም ሰዎች የሰሩት መልካም ስራ ተቀባይነት የሚያገኘው እስልምናን ይዘው ከቀረቡ እንደሆነ ثم يجيء الإسلام فيقول أنت السلام وأنا الإسلام። የቅያማ ቀን እስላም አላህ ፊት ቀርቦ አላህ ሆይ አንተ ሰላም፣ አንተ ሰላም ነህ፣ ወአና الإسلام እኔ ደግሞ እስላም ነኝ ብሎ እንደሚናገር ሰላም የሚለው ቃል ሁለቱን የሚያገናኝ በመሆኑ ኢስላምና ሰላም ተያያዥ ናቸው። እነሆ አንተ ሰላም ነህ፣ እኔ እስላም ነኝ፣ እኔን ይዞ የመጣን ሰው ዛሬ ይድናል ማለት እንደሆነ ጠቅሰናል። አላህ መመሪያ አድርጎ ባወረደው ቁርአን ከማመን ጋር ሌላን መጽሐፍ አምናለሁ፣ እከተላለሁ፣ አነባለሁ ሚሉ ካሉ እንደዚሁ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አርአያ መመሪያ አደርጋለሁ፣ አርአያ አደርጋለሁ፣ ሌሎችንም እንደ ነቢ ሰለላሁ ዐለይሂ ወሰለም መከተላቸው ሰዎች ይኖራሉ ማለት አይቻልም። የግድ በቁርአንና በነቢ ሰለላሁ ዐለይሂ ወሰለም መብቃቃት ይኖርብናል፣ ሌሎችን መተው ግዴታ ይሆናል የሚል ባብ ነው። ወቀውሊላሂ ተዓላ ወነዘልና ዐለይከል ኪታበ ቲብያነን ሊኩል ሸይ። አላህ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ይላቸዋል ወነዘልና ዐለይከል ኪታበ አንተ ላይ ቁርአንን አውርደናል፣ እንደዚሁ የሐዲቱ ዋህይም አስተላልፈንልሃል። ቲብያነን ሊኩል ሸይ ሁሉንም ነገር የሚያብራራ ሲሆን ይላል አላህ ሱብሓነሁ ወተዓላ። ይህን ቁርአንን እንደዚሁ ሐዲትንም ጭምር ሁለቱም ወህይ ናቸውና አላህ ከሰማይ ነው ያወረደው። ቁርአን መኽሉቅ ነው፣ የጅብሪል ቃል ነው፣ የሙሐመድ ቃል ነው የሚሉ ሰዎች መልስ ከሚሰጥባቸው የቁርአን ደሊሎች አንዱ ነው። ወነዘልና ዐለይከ አልኪታበ መጽሐፍን አወረድንልህ ነው ያለው አላህ፣ ፈጠረን አላለም ሱብሓነሁ ወተዓላ። ምን አይነት ቁርአን እንደሆነም ሲገልጽ ትብያነን ሊኩል ሸይ ለሰው ልጆች ከዲናቸው አንጻር የሚያስፈልገውን ነገር በሙሉ ሰብስቦ የያዘን ቁርአን አላህ አውርዷል። አላህ የሚወደው ዲን የቱ እንደሆነም ቁርአን ላይ እናገኛለን። አላህ የሚጠላውና ልንጠነቀቀው የሚገባው ዲንም የቱ እንደሆነ ቁርአን ላይ ተነግሮናል። وهدى ورحمة وبشرى للمسلمين ቁርአን ለአላህ ባሮች መመሪያ ነው። እንደዚሁ የአላህን ረሕመት የሚያገኙበትም ነው ከተከተሉት። እስልምና ላይ ቀጥ ያሉ ሰዎችንም በጀነትና በአላህ ውዴታ የሚያበስር መጽሐፍ ነው። እዚህም በቁርአን መሰረት የተጓዘ ሰው አላህ ከጥመት ይጠብቀዋል፣ የቅያማ ቀን ያዝንለታል፣ ህይወቱ መጨረሻ ላይም አላህ በጀነት ያበስረዋል። በቁርአን የማያምን ቁርአንን የማይከተል በቁርአን የማይብቃቃ ደግሞ ሑጃ ይሆንበታል፣ አላህ ዘንድ መልስ ያጣል። ቁርአን ተልኮልህ ነበረ፣ ነቢይ መጥቶልህ ነበር፣ ሐዲስ ደርሶህ ነበር በማለት አላህ ዘንድ ስብሓነሁ ወተዓላ ይወቀሳል። በዚህ አያ አላህ ስብሓነሁ ወተዓላ ቁርአንን ቲብያነን ሊኩል ሸይ ብሎታል። ሁሉን ነገር የሚያብራራ አድርጎታል። ለሰው ልጆች የሚያስፈልገው ነገር በሙሉ በቁርአን ተካቷል። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተጠቅሷል። ውጁቡል ኢስቲግና ነው ርዕሱ የሚለው ሸይኹ ረሒመሁላህ ተዓላ ያስቀመጡት መብቃቃት ግዴታ እንደሆነ። እስቲግና ማለት መብቃቃት ማለት ነው። ሌላን አለመፈለግ ማለት ነው። ቢሙታበዐቲሂ ቁርአንን በመከተል እንደው በቁርአኑ በማመን ብቻ አይደለም፣ የቁርአኑን ስም የሱራውን ስም በማወቅ አይደለም፣ መቅራቱንም በመቻል አይደለም። ቁርአንን አምኖ ተቀብሎ የቁርአንን መመሪያ በመከተልና ተግባራዊ በማድረግ መብቃቃት ግዴታ ይሆናል። عن كل ما سواه ከቁርአን ውጪ ካሉ ነገሮች በሙሉ፣ ከሐዲስ ውጪ ካሉ ነገሮች በሙሉ በቁርአን መብቃቃት ግዴታ ይሆናል፣ ዋጅብ ነው። ከቁርአን ውጪ ያሉ ስንል፣ ከሐዲስ ውጪ ያሉ ስንል ሁለት ነገሮችን ይይዛል። አንደኛው ቁርአን ከመውረዱ በፊት ወደ ነቢያት የወረዱ መጽሐፍት እዚህ ውስጥ ይገባሉ። ቁርአን ከወረደ በኋላ ከነዚህ መጽሐፍቶች ሙስሊሞች የተብቃቁ ናቸው፣ በቁርአን ተተክተዋል። ቁርአን እነሱ ውስጥ ያለውን እውቀት ሁሉ አካቷል። ተጨማሪም እዛ ውስጥ ያሌሉ እውቀቶችንም አላህ Subhanahu Wa Ta'ala ቁርአን ውስጥ አስፍሯል። ሁለተኛው ከቁርአን ውጪ ያሉ የሰው ልጆች የሚጽፏቸው መጽሐፍትም በቁርአን ይተካሉ። ከእስላም ጋር ግንኙነት ያሌላቸው የፍልስፍናና የሰው ልጅን ከአላህ Subhanahu Wa Ta'ala መንገድ የሚያወጡ ቀልቡን የሚያደርቁ መጽሐፍት ሲሆኑ እንዲህ አይነት መጽሐፎችን መራቅና መጠንቀቅ ያስፈልጋል። የፍልስፍና መጽሐፎች ቀናውን መንገድ አውቃለሁ፣ ጌታዬን እገዛለሁ ብሎ እዛ ውስጥ የገባ መቼም አይወጣም። ነስአሉላህ ሰላም ወልዓፊያ። አላህ ቁርአንና ሐዲስን ቲቢያን ሊኩል ሸይ ብሎ ሰይሟቸዋል። ለሰው ልጅ የሚያስፈልገውን ነገር ሁሉ የሚያብራሩ ናቸው ብሏል። የሰውን ልጅ የሚያስፈልገውን ነገር ሁሉ ቁርአንና ሐዲስ የሚያብራሩ ከሆነ ከነሱ ጋር ሌላ የሚያስፈልገን ተጨማሪ ነገር የለም። በፊቅህም ይሁን በሐዲስም ይሁን በተለያዩ ነጥቦች ዙሪያ የተጻፉ ሙስሊም ዑለሞች የጻፏቸው ክታቦች ወደ ቁርአን የሚያዳርሱ ከቁርአን የተጨመቁ ናቸው። በእስላም ስም በእስላም ስር የተጻፉ ከቁርአንና ከሐዲስ የሚጋጩ መጽሐፎች እነሱንም ማንበብ ይከለከላል። ቁርአንን አላህ Subhanahu Wa Ta'ala ቲቢያነን ሊኩል ሸይ ለሁሉም ነገር ሙሉ ማብራሪያ የያዘ ሆኖ አላህ አውርዶታል። ለዚህ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ሽዕር ሲገጥሙ ምን ይላሉ? ጀሚዑ ልዑሉሚ ፊል ቁርአን ላኪን ተቃሰሩ ዐንሁ አፍሃሙ ሪጃል ይላል። እውቀት የተባለ በሙሉ ቁርአን ውስጥ ነው ያለው፣ ላኪን የሰው ልጆች ግንዛቤ አጥሮ እንጂ ግንዛቤያቸው ሁሉን ነገር ሳያካትት ቀርቶ እንጂ እውቀት የተባለ በሙሉ ቁርአን ውስጥ አለ ይላሉ። ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ረወ ነሳኢዩ ወገይሩሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም፣ ኢማሙ ነሳኢና ሌሎችም የሱና ዘጋቢዎች ዘግበዋል። ዐን ነቢይ ከአላህ ሱብሓነሁ ወተዓላ መልእክተኛ አነሁ ረአ ነቢዩ ሰለላሁ ዐለይሂ ወሰለም ተመለከቱ ፊ የዲ ዑመር ብን አልኸጣብ ረዲየላሁ ዐንሁ የዑመር ብን አልኸጣብ እጅ ላይ ተመለከቱ ወረቀተን ሚነ ተውራ ከተውራት ወይም ደግሞ ከኦሪት ጥቅስ የያዘን ወረቀት እጁ ላይ ዑመር እጅ ላይ አዩ ነቢ ሰለላሁ ዐለይሂ ወሰለም። ፈቃለ ይሄኔም አሉ አሙተሀዊኩነ የብነ አልኸጣብ ለቀድ ጅእቱኩም ቢሃ በይዳአ ነቅየህ፣ አንተ የኸጣብ ልጅ ሆይ፣ አንተ ዑመር ሆይ በዲናችሁ ጉዳይ ላይ ጥርጣሬ ላይ ናችሁ እንዴ? ለቀድ ጅእቱኩም ቢሃ በይዳአ ነቅየህ፣ እኔ እኮ ዲነል እስላምን ንጹህ የሆነ እንደዚሁ አብሪ የሆነ ምንም ያምታታ ነገር ያሌለበት ሆኖ ነው ይዤላችሁ የመጣሁት እስልምናን። እንዴት ብለህ ሌላን መጽሐፍ ከቁርአን ውጭ የሆነን ጥቅስ እንዴት ይዘህ ትመጣለህ? አሉትና ቀጥለውም ለው ካነ ሙሳ ሐያ፣ አንተ ከኦሪት ጥቅስ ይዘህ መጥተሃል። ተውራት እሱ ላይ የወረደበት ሙሳ ለው ካነ ሐያን በሕይወት ቢኖር ወተበዕቱሙሁ እሱን ብትከተሉና ወተረክቱሙኒ እኔም ብትተውኝ እኔን ትታችሁ ሙሳን ብትከተሉ ضለልቱም ትጠሙ ነበረ፣ ከመስመር ትወጡ ነበር፣ አላህን ታስቆጡ ነበር፣ አላህን ስብሓነሁ ወተዓላ ታስቆጡ ነበር አሉት። ወፊ ሪዋየቲን በሌላ የሐዲስ ዘገባ ደግሞ ለው ካነ ሙሳ ሐየን ሙሳ ራሱ በሕይወት ቢኖር አይደለም እሱ ከሞተ በኋላ መጽሐፉን በጊዜው የነበሩ ሰዎች እንደፈለጉ የሰረዙት የጨመሩበት የቀነሱበትን መጽሐፍ ወይም ደግሞ ከሱ አንድን ጥቅስ አይደለም ተውራት ለሱ የወረደለት ሙሳ ራሱ በሕይወት ኖሮ እኔ በተላኩበት ጊዜ በሕይወት ቢኖር ማ ወሲዐሁ ኢላ ኢትባዒ እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበረ፣ እኔን መከተል ይጠበቅበት ነበር። ፈቃለ ዑመሩ ይህኔ ዑመር አሉ ረዲቱ ቢላሂ ረባ የአላህን ጌትነት ወድጄ ተቀብያለሁ፣ ወቢልኢስላሚ ዲና እንደ ሃይማኖት እስልምናንም ወድጄ ተቀብያለሁ፣ ወቢሙሐመድን ነቢያ እንደ ነቢይም ነቢ ሙሐመድን ወድጄ ተቀብያለሁ በማለት መልስ ሰጣቸው፣ ተጸጸተ፣ ተመለሰ። ሐዲሱን ኢማም አነሳኢ ከላይ እንደተጠቀሰው ዘግበውታል። ወከዛሊክ ሌሎችም የዘገቡት ሐዲስ ሲሆን አልሓፊዝ ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ ቢመጅሙዕ ጡሩቂሂ ሐሰን ሰሒሕ ይሆናል ብለዋል። በዚህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ረዲየላሁ ዐንሁ ወአርዳሁ ዐን ጀሚዕ ሰሓበቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ከተውራት ወይም ከኦሪት የሆነን ጥቅስ የያዘ ወረቀት ይዞ ነቢ ጋር ሰለላሁ ዐለይሂ ወሰለም ሲቀርብ ነቢ ሰለላሁ ዐለይሂ ወሰለም ተቆጥተውታል። ኢንካርም አድርገዋሉ። أمتهوكون يا ابن الخطاب استفهام إنكاري ይባላል። ትችት አዘል ጥያቄ ነው። ዲንህ ላይ ትጠራጠራለህ እንዴ? የምትጠራጠረው ነገር አለ እንዴ? ግራ የሚያጋባህ ነገር አለ እንዴ? ቁርአን እያለ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እያለ ሌላ ነገር ለምን አስፈለገ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጅ ውስጡ ላይ ጥርጣሬ የሚፈጠረው እዛም እዚህም የሚል ከሆነ ነው። ዲኑን ከአንድ ምንጭ ሳይወስድ ሲቀር ነው። ግራ ቀኝ የሚል ከሆነ፣ ያብለጨለጨ ሁሉ ወርቅ የሚመስለው ከሆነ፣ የተናገረ ሁሉ ሐቅን የሚናገር የሚመስለው ከሆነ ይህኔ ልቡ ላይ ጥርጣሬ ይፈጠራል። ቁርአንና ሐዲስን አጥብቆ ከያዘና ግራ ቀኝ ማለት ትቶ ልቡን ቁርአን ላይ ከሰበሰበ የሚመጡ ነገሮችን ሁሉ በቁርአን እየለካቸው ከቁርአን ጋር የሚሄዱ ከሆነ የሚቀበል፣ ካልሆነ የሚጥል ከሆነ ሊጠማ አይችልም። ልቡ ላይም ጥርጣሬ ሊገባበት አይችልም። እነሆ ሁሉንም ግን ካነበበ በእስላም ስምም የተጻፉ ከእስላም ጋር የሚጋጩ ከዛ ውጭም ያሉ ነገሮችን የሚያነብ ከሆነ ልቡ ላይ ጥርጣሬ ይመጣል። ይህኔ ሁሉም ጥሩ ይመስለዋል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አይደለም ከተውራት አንድን ጥቅስ ይዘህ መጥተህ አላህን ስብሓነሁ ወተዓላ ያናገረው ሙሳ፣ አላህ ዋህይ ያወረደለት ሙሳ በህይወት ቢኖር ልትከተሉት አይገባም። እምቢ ብላችሁ ብትከተሉት ሁሉ ትጠማላችሁ። እሱም ራሱ እኔን መከተል ነው ግዴታ የሚሆንበት ይላሉ። ለምን ከተባለ ጊዜው አልቋል። የተላከው እሱ በጊዜ ተገድቦ ነው የተላከው። ከዚህ እስከዚህ ተብሎ ነው የተላከው። እነሆ ተውራቱም ሙሳ ላይ የወረደው መጽሐፍም ይሁን እንደዚሁ ኢንጂል ኢየሱስ ላይ የወረደው መጽሐፍ ጊዜው አልቋል። ጊዜው ከማለቁም አልፎ ተሰርዟል፣ ተደልዟል፣ ተጨምሮበታል፣ ተቀንሶበታል። ለዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ጅእቱኩም በይዳአ ነቅየህ፣ ንጹህ ሸሪዓን ይዤ ነው የመጣሁት። ለው ካነ ሙሳ ሐየን ወተበዕቱሙሁ ወተረክቱሙኒ ضለልቱም። ምንም የሚያጠራጥር ነገር የለም፣ ግራ የሚያጋባ ነገር የለም፣ ተጨማሪ የሚያስፈልገው ነገር የለም። ሸሪዓቱል ኢስላም ሙሉ የሆነ ዲን ነው፣ ንጹህ የሆነ ዲን ነው፣ በብርሃን የተሞላ መንገድም ነው። ሙሳ በህይወት ቢኖርና እኔን ትታችሁ እሱን ብትከተሉ لضللتم ትጠሙ ነበር። ሱብሃንአላህ፣ ነቢይ ከመከተላቸውም ጋር ይጠሙ ነበር። እዘን ከነቢይ በታች ያሉ ብዙ ጊዜ ሊሳሳቱ ሁሉ የሚችሉ በግልጽ ሁሉ የሚሳሳቱ ሰዎችን እየተከተሉ ቁርአንና ሐዲስን የሚጥሱ ሰዎች ወዴት እየሄዱ እንዳለ ራሳቸውን ሊጠይቁ ይገባል። የሰው ልጅ ሆኖ ማይሳሳት የለም። ከስህተት የሚድን ማንም የለም ነቢዮች ካልሆኑ በስተቀር። እነሆ ከስህተት የጠራውን ቁርአንን ሐዲስን ሰሓቦች በተረዱት መልኩ ደጋግ ቀደምቶች በተረዱት መልኩ ይዘን ልንጓዝ ይገባናል። ረሱል እዚህ ጋር ነቢይ ምን አንቢያኢላህ ከበኒ እስራኤል ልጆች ምርጥ ነቢይ የሚባሉት ሙሳን ዓለይሂ ሰላም እንኳ ብትከተሉ እኔ ከመጣሁ በኋላ ትጠሙ ነበር ይላሉ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነቢይን ትተው የተለያዩ የጥመት መንገዶችን የተለያዩ የጥመት መንገድ መሪዎችን ከነቢዩ አስቀድመው ሲከተሉ ይታያል። ሐዲስ ሲነገራቸው እሱ ካልተናገረ አልሰማም፣ የእሱን መንገድ እንጂ የእሱን አካሄድ እንጂ አልሄድም ሲሉ ይታያል። እነሆ ነቢ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ መደምደሚያ ናቸው። ከዛ በፊት የነበሩ ህግጋት ሁሉ ተሰርዟል። ከዛ በፊት የነበሩ መጽሐፍት ሁሉ አገልግሎታቸው አብቅቷል። በቁርአን መተዳደር የእስልምናን ሸሪዓ መከተል የእያንዳንዱ የሰው ልጅ ግዴታ ነው። እምቢ ያለ ሁሉ አላህ ዘንድ ሱብሓነሁ ወተዓላ ይቆጫል፣ ወደ አዱንያ መመለስንም ይጠይቃል። ነገር ግን ይሄን እድል ሊያገኝ አይችልም። ስሜቱን ተከትሎ የሄደ ሁሉ የእሳት ራት ይሆናል። ሃይማኖት አንተ ደስ ያለህን መርጠህ አይደለም መያዝ ያለብህ። ጎዳና ወደ ጌታህ የሚያቀርብህን ጎዳና አንተ በመረጥኩ አይደለም ሊሆን የሚገባው፣ አላህ የመረጠውን ዲን ልትከተል ይገባሃል። ዑመር ረዲየላሁ ዐንሁ ወአርዳህ የረሱልን ሰለላሁ ዐለይሂ ወሰለም መልስ ሲሰማ አይደለም ወረቀት ይዞ መጥቶ ሙሳ ራሱ በህይወት ቢኖር እሱን መከተል አትችሉም ነበረ።
በሚሉት ጊዜ ዑመር ምን አለ? ረዲቱ ቢላሂ ረባ፣ እንግዲያውስ አላህ ስብሓነሁ ወተዓላ ጌትነቱን አምኜ ተቀብያለሁ፣ ያዘን ሁሉ ታዝዣለሁ፣ ወድጄ ተቀብያለሁ፣ እስልምናንም ዲኔን አድርጌያለሁ፣ ሌላ ዲን አልፈልግም፣ ሙሐመድንም ነቢይ አድርጌያለሁ፣ ሌላ ነቢይ አልፈልግም በማለት ተናገረ ረዲየላሁ ዐንሁ ወአርዳ። ይህም የእያንዳንዱ የሰው ልጅ ግዴታ ነው። ሰው ልጅ ተሳስቶ ከሱ የማይጠበቅን ነገር ሊያደርግ ይችላል። ላክን ሐቁ እንደተነገረው ሊመለስ ይገባል። ግራ ቀኝ ማለት የለበትም። የተለያዩ ምክንያቶችን ሊደረድር አይገባም። የተሳሳተውን በግል ተሳስቻለሁ ሊል ይገባል። ሐቅ ወደ ዞረበት ሊዞር፣ ሐቅ ወዳለበት ሊሄድ ይገባል። የአባት እናቴን መንገድ አልለቅም፣ እስከዛሬ የኖርኩበት ነው፣ ሰው ምን ይለኛል፣ ብዙ ሰዎች የሚከተሉት ይሄን መንገድ ነው፣ ትልልቅ ሰዎች የሚከተሉት ይሄን መንገድ ነው። ይሄ ሁሉ አላህን የማይፈራ ከልቡ ሐቅን የማይፈልግ የመሆኑ ምልክት ነው። ዑመር ረዲየላሁ ዐንሁ ብጣሽ ወረቀት ላይ ያገኘው የተውራት ጥቅስ ጥሩ መስሎት ይዞ መጣ። ነቢ ሰለላሁ ዐለይሂ ወሰለም ጥሩ እንዳልሆነና ፍጹም ከሱ እንደማይጠበቅ ነገሩት። አላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ የሚበቃ የሚያስፈልገው ነገር ሁሉ የተብራራበትን ቁርአን እንዳወረደ ነገሩት። አወለም የክፊህም አና አንዘልና ኢለይከል ኪታበ ዩትላ ዐለይሂም፣ ሌት ተቀን የሚነበብ ግልጽ የሆነ ከዚህ በፊት የወረዱ መጽሐፍት ውስጥ ላይ የነበሩ ትምህርቶችን ሁሉ ያካተተ ተጨማሪ ሁሉ ነገሮች ያሉበት መጽሐፍን አውርደንላቸዋል። ይህ አይበቃቸውም እንዴ ይላል አላህ ሱብሓነሁ ወተዓላ። እነሆ ዑመር ሲመከር እንደተመለሰው ሁሉ ሐቅ ሲነገረን ልንመለስ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በቂ የሆነ መልስ ሰጡት። ዑመር ረዲየላሁ ዐንሁ ተመለሰ። ከላይ የተጠቀሰው ንግግርንም ተናገረ። ረዲቱ ቢላሂ ረባ ወቢልእስላሚ ዲና ቢሙሐመድን ነቢያ፣ ሌላ አልፈልግም፣ ነቢዬ ሙሐመድ ናቸው፣ ሃይማኖቴ እስልምና ነው፣ ጌታዬ አላህ ነው። ሐቅ ምን እንደሆነ የቱ ጋር እንደሆነ ካወቀን ቶሎ ብለን ሐቅን ልንከተል ባጥልን ልንተው ይገባናል። ሐቅ የቱ ጋር እንደሆነ እያወቀን እየገባን ያለንበት አካሄድ ትክክል እንዳልሆነ ልባችን እያወቀ ዝም ብለን የምንኖር ከሆነ መጥፎ ሰዓት ላይ በሐቅ ማመን ሐቁን መከተል እየፈለገን ይሄን እድል እንዳናገኝ አላህ ያደርገናል። ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ወነዘሩሁም ፊ ጡግያንህም የዕመሁን። ሐቅ እንደገባን ሐቅ የቱ እንደሆነ እንዳወቀን ቶሎ ብለን ሐቅ ልንከተል ይገባናል። ሰው ምን ይለኛል፣ እስከ ዛሬ የት ነበርክ ይሉኛል ኢላ አኺሪህ ያሉ እንደሆነ መጨረሻ ላይ አላህ ሱብሓነሁ ወተዓላ ልቦናቸው እንዲታሸግ አላህ ያደርጋል። ሐቅን እንዳይቀበሉ ያደርጋቸዋል። እዘን ቁርአንና ሐዲስን መከተል ዋጅብና ግዴታ ነው። ከቁርአንና ከሐዲስ ጋር ሌላ ተጨማሪ ምንም ነገር አያስፈልገንም። ምክንያቱም አላህ ቁርአንና ሐዲስን ቲብያነን ሊኩል ሸይ ብሏል። ከቁርአንና ሐዲስ ውጭ የሆነን ጥቅስ ሰሓባ ከመሆኑ ጋር ትክክለኛ ኢማን ያመነ ሰው ከመሆኑ ጋር ይዞ መጥቶ ነቢ ሰለላሁ ዐለይሂ ወሰለም ሲያዩት አሙተሐዊኩን ጥርጣሬ ላይ ነህ እንዴ ብሏል። እነሆ በዲኑ ሙሉ በሙሉ እርግጠኛ ያልሆነ ሰው ነው ብዙ ጊዜ የተለያዩ ነገሮችን ለቃቅሞ አምጥቶ ሸሪዓ ላይ የሚለጥፈው። ሸሪዓ ጉድለት አለበት ብሎ ሲያስብም ነው የሚያደርገው። እነሆ የራሱ አስተሳሰብ ጉድለት ኖሮበት ማለት ነው። ከቁርአንና ከሐዲስ ውጪ ምንም አንፈልግም። ቅድም እንዳልነው ግን ቁርአንና ሐዲስን ቀለል አድርጎ ለማቅረብ ብለው ዑለሞች ያዘጋጇቸው መጽሐፎች አሉ፣ የተለያዩ አይነት ትምህርቶች። እነዚህ ሁሉ ወደ ቁርአንና ሐዲስ እውቀት መዳረሻ መሰላሎች ናቸው። ሁሉም ቁርአንና ሐዲስን የሚካድሙ ናቸው። ከዚህ ውጪ ያሉ ማናቸውም በተለይ ከዲን እስላም ጠላት ከሆኑ አካሎች የሚጻፉ መጻሕፍትን ልንጠነቀቃቸው፣ ልንርቃቸው ይገባል። ሙስሊም ያልሆኑ ሰዎች የጻፏቸው መጻሕፍትን መማር ማጥናት የምንችለው አስፈላጊ ሆኖ ሲገኝ እንዲሁ ከዲን ጋር ግንኙነት ካሌለው፣ እነዚህ ሁለት መስፈርቶች ከተሟሉ ከቁርአንና ከሐዲስ ውጭ የሆኑ ትምህርቶችን ልንማር እንችላለን። አንደኛው ለሙስሊሙ አስፈላጊ ሆኖ ከተገኘ፣ ሁለተኛው ይህ የምንማረው ትምህርት በቀጥታም ይሁን በተዘዋዋሪ ከእምነት ጋር ግንኙነት ካሌለው፣ አማ አስፈላጊ ካልሆነ፣ እንደዚሁ ደግሞ አስፈላጊ ሆኖም ከእምነት ጋር ግንኙነት ካለው የሚያጠናው የሚማረውን ሰው እምነቱን የሚያበላሽ ከሆነ መማሩ ይከለከላል። እነሆ ባለንበት ዘመን ሰዎች በቁርአን በሐዲስ መብቃቃት ትተው የተለያዩ አስተሳሰብ አካሄድ ያላቸው ሰዎች በል ዛሂር በግልጽ የዲን እስላም ጠላት የሆኑ ሰዎች የጻፉትን ጽሁፍ ለማንበብ ሲሽቀዳደሙ ይታያል። ቁርአንን ቅሩ፣ ቁርአንን ተማሩ፣ ቁርአንን አስተንትኑ፣ ወደ ቁርአን ተጠጉ ሲባሉ ለቁርአን 10 ደቂቃ 30 ደቂቃ የማይሰጡ ሁሉ የተለያዩ ልቦለዶችን፣ ፍልስፍናዎችን ምዕራባውያን ለእስላም ካላቸው ጥላቻ ጋር የጻፏቸው መጽሐፎችን በማንበብ ዕድሜያቸውን ይጨርሳሉ። በአንዳንዶች መጽሔትና ጋዜጣ በማንበብ ዌብሳይቶችን በመከታተል ዓሊም ሚኮን ዳዒ ሚኮንም ይመስላቸዋል። ገና ቁርአንን አስተካክለው ያልቀሩ። እነሆ ረሱላችን ሰለላሁ ዐለይሂ ወሰለም ብጣሽ ወረቀትን የያዘውን ዑመርን ከተቆጡት ከቁርአን ይልቅ በሙሳና በዒሳ ላይ ሲወርዱ ትክክለኛ የነበሩ ቢሆንም ከጊዜ በኋላ ግን ሰዎች የቀያየሯቸው ተውራትና እንጂልን የሚያነቡ ሰዎች አካሄዳቸውን ሊገመግሙ ይገባል። ሰዎችንም ወደ እስላም በቁርአንና ሐዲስ እንጠራቸዋለን። ተውራትና እንጂል ውስጥ ያለው ሁሉ ተሰርዟል። ቁርአንን አስል ከማድረግ ጋር ዋናው ቁርአን መሆኑን ከማመን ጋር ሰዎችንም በቁርአን ከመጥራት ጋር እንደ ተጨማሪ በሁለተኛ ደረጃ ተደርጎ ከተውራት ከኦሪት ከወንጌል ጥቅስ ሊቀርብ ይችላል። ላኪን ቁርአንና ሐዲስን ሁለተኛ አድርጎ ከአዲስ ኪዳን አንዴ ከብሉይ ኪዳን አንዴ የተባለ ሰዎችን መጥራት ሙስሊሙም ሹብሃ ላይ እንዲወድቅ ያደርጉታል። እንደዚሁ ንጽጽር የተባለ በተለያዩ አጋጣሚዎች ሙስሊሙ በአንድ በኩል ተሰብስቦ እንደዚሁ ሙስሊም ያልሆኑት በሌላ በኩል ተሰብስቦ ሙስሊሙም የራሱን ሐሳብ እየተናገረ ሌላኛውም የራሱን ሐሳብ እየተናገረ ሙስሊም ያልሆነው አካል የሚያቀርባቸው ሑጃዎች፣ ደሊሎች ደካማ ሙስሊሞች ላይ ተጽዕኖ ያሳድራል። ሹብሃ ላይ እንዲወድቅ ያደርጉታል። ብዥታ ላይ እንዲወድቅ ያደርጉታል። ሙስሊም ያልሆነው አካል ለተናገረው ንግግር ላቀረበው ማስረጃ በአንድ ጊዜ በቂ መልስ መስጠት ላይቻል ይችላል። የተሰጠውን መልስም ሙስሊሞች በአግባቡ ላይረዱት ይችላል። በሂደትም ልባቸው ላይ ሸክን ይጥላል፣ ጥርጣሬን ይፈጥራል። መስለም የፈለገው ሰው በግል መጥቶ እውቀት ያላቸው ሰዎችን ይጠይቅ። የቁርአን የሸሪዓ ብቃት ያላቸው ሰዎች ያስረዱት። ገና እንደሰለሙ ወዲያውኑ ዳዕዋ ማድረግ የሚጀምሩ ሰዎች አሉ። ቀድማችሁ አንገታችሁን ደፍታችሁ ተማሩ። ቁርአንን ቅሩት። ቁርአንን ተፍሲሩን እወቁት። የቁርአን ተፍሲር ብቻ አይደለም። ቁርአን ተፍሲር ከመማር በፊት መሟላት ያለባቸው ነገሮች አሉ። እነሱን አሟሉ። እስልምና ማለት ምን ማለት እንደሆነ ከቁርአን ከሐዲስ እወቁት። ገና እንደሰለሙ በአንድ በኩል ተውራትና እንጅልን በሌላ በኩል የቁርአን ትርጉምን ይዞ ሰዎችን ለመጥራት መሞከር ትልቅ ነገር ቢሆንም አጅር የሚያሰጥ ቢሆንም ብዙ ጊዜ ግን ሌሎችንም ብዥታ ላይ ይጥላል፣ ብዙ ስህተቶች ላይም ይወደቃል። ስለዚህ መጀመሪያ ቁርአንና ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ዕለት ጀምሮ እስከ ቅያማ ቀን ድረስ ላሉ ሰዎች መመሪያ እንደሆነ ከቁርአንና ሐዲስ ውጭ ያሉ ነገሮችን ሁሉ ትቶ በቁርአንና ሐዲስ ብቻ መብቃቃት ዋጅብ እንደሆነ እንመን። ከዛ በኋላ እንደ አስፈላጊነቱ የግድ ከሆነ ቁርአንና ሐዲስን ከማቅረብ ጋር በሁለተኛ ደረጃ አንዳንድ ጥቅሶች ሊቀርቡ ይችላሉ። ወከዛሊክ አስተሳሰብህን አስፋ። ጊዜው የስልጣኔ ዘመን ነው። ያገኘውን ነገር ሁሉ አንብብ። ስለተለያዩ ሀገሮች ባህል፣ ስለተለያዩ እምነቶች ምንነት ልታቅ ይገባሃል እያሉ ሰዎችን የተለያየ ነገር እንዲያነብ የሚገፋፉ ሰዎች አሉ። ቅደም እንዳልነው የተለያየን ነገር ማንበብ፣ የተለያዩ ነገሮችን ልብ ውስጥ እንዲገቡ ማድረግ ሸክ ውስጥ እንድንወድቅ ያደርጋል። ጊዜ ያለው ሰው ቁርአንን ያንብብ። ልቡ ጡሃራ የሆነ ሰው፣ ንጹህ የሆነ ሰው ቁርአንን ከማንበብ አይጠግብም። ዑስማን እንዳሉት ረዲየላሁ ዐንሁ ወአርዳህ ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልባችሁ ቢጸዳ ንጹህ ቢሆን ቁርአን ከማንበብ አትጠግቡም ነበር ይላል። እነሆ ለ10 ደቂቃ ቁርአን የማያነቡ ራሳቸውን እስኪያማቸው ድረስ የተለያዩ መጽሐፎች የሚያነቡ ሰዎች አሉ። እነሆ ቁርአን ውስጥ ዒልም ሁሉ አለ። ዒልም ሁሉ ቁርአን ውስጥ ነው ያለው። አብዱላህ ኢብኑ አባስ እንዳሉት ወደ ቁርአን እንመለስ፣ ቁርአንን እንቅራው፣ ቁርአንን ትርጉሙን እንወቀው፣ ቁርአንን እናስተነትነው፣ ቁርአንን ተግባራዊ እናድርገው፣ ህይወታችን ቁርአን ይሁን። ይህኔ ከሁሉም እንብቃቃለን። ቁርአን ምን እንደሆነ ስላላወቅን ነው። ቁርአን ምንነቱን ስላልተረዳነው ነው ቁርአንን በመተው በሌሎች ጊዜያችንን የምናቃጥለው። አላህ ስብሓነሁ ወተዓላ የቁርአንን ግንዛቤ የቁርአንን ጥፍጥና ይስጠን። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ ወበረካቱ።